ሰላም የእኛ ፖድካስት ተከታታዮቻችን እንዴት ናችሁ? ዛሬም በአንድ ርዕሰ ጉዳይ መጥተናል። በሀገራዊ፣ በማህበራዊ፣ በፖለቲካዊ እንዲሁም በተለያዩ ርዕሶች ላይ የሚያተኩረው የኛ ፖድካስትን subscribe፣ like፣ share በማድረግ በእነዚህ ጉዳዮች ላይ ንቁ ተሳትፏችሁን እንድታሳድጉ እንጠይቃችኋለን። ዛሬ የሚዲያ አጠቃቀምን በተመለከተ ከሚዲያ ባለሙያ ከሆነ ሰው ጋር እናወራለን። በተለይ ደግሞ በወንጌል አማኞች ዙሪያ ያለን የሚዲያ አጠቃቀም ምንዳስስ ይሆናል። ሰሞኑን የተለያዩ ሰዎችን በየሚዲያው መስደብ፣ መተቸት እያየን እንገኛለን። ስለዚህ እነዚህ ነገሮች እንዴት ነው የምናርመው? እንዴት ነው የምናስተካክለው? ምንድን ነው የሚያመጣው ተጽዕኖ የሚለው የምናይ ይሆናል። እስቲ የሚዲያን progress እስኪ ግለጽልን።
እዚህ ድረስ ጋብዘኸኝ በዚህ ጉዳይ ላይ እንድንነጋገር መጀመሪያ እድሉን ስለሰጠኸኝ አመሰግንሃለሁ። በመቀጠል የሚዲያ progress እንዴት ወዴት፣ ከየት ወዴት የሚለው፣ ወዴት አዎ፣ ከማህበረሰቡ አንጻር ከየት ወዴት የሚለው መጀመሪያ ላይ ሚዲያ ማለት ህዝብን connect የማድረግ ሂደት ነው።
ከማህበረሰብ አንጻር በተለይ
ህዝብን connect ማድረግ እና ህዝቡን በሆነ ነገር ላይ mobilize እያደረግ እያሳደግ ስለመሄድ ጉዳይ ነው። ቀጥተኛ እንትን ያደርጋል ማለት ነው። ስለዚህ ይሄንን እንዴት ነው በየጊዜው improve እየተደረገ የመጣው፣ ሰዎች connected እንዴት እየሆኑ እዚህ ድረስ መጡ የሚለውን እናወራለን ማለት ነው። ስለዚህ የመጀመሪያው step ሰዎች አንድ ላይ የመሆን ፍላጎታቸው እየጨመረ በሄደ ቁጥር፣ አንድ አይነት ፍላጎት እየኖራቸው እየመጣ ቁጥር፣ ሰዎች ድሮ personal ነበር የሚኖሩት። በኋላ ላይ እየመጡ አንድ ላይ እየመጡ እየመጡ ሲሄዱ አይ ኃይላቸው አንድ ላይ መጣ፣ ሀገር የሚባል ነገር እየተገነባ፣ ሰፈር ምናምን እየተባለ መጣ ማለት ነው። አሁን ግን አሁን በደረሰችበት ዓለማችን እየደረሰችበት ያለው ደረጃ ላይ ግን ተመልሰን ወደ singularity እየመጣ ነው። ወደ አንድ ወደ ግለሰብ ደረጃ ላይ ተመልሰን እየመጣ ነው። ልክ ወደ ጀመርንበት ቦታ ማለት ነው። እሱ ማለት ድሮ ሰዎች አንድ ላይ ለመሆን ነው የመጡት። አሁን ደግሞ ተለያይተው ግን አንድ ናቸው። በአካል ግንኙነት ሳይሆን በሌላኛው ዓለም ላይ አንድነትን ፈጥረዋል ማለት ነው። Even ከሚገናኙት በላይ፣ ከተገናኝተው share ከሚያደርጉት በላይ ተለያይተው share የሚያደርጉት ነገር በዝቷል ማለት ነው። ስለዚህ የምትፈልገውን ሰው ማግኘት፣ የማትፈልገውን ሰው አለማግኘት ትችላለህ፣ መለያየት ትችላለህ ማለት ነው። ስለዚህ በዚህ ዓለም ላይ እንዴት ወደዚህ መጣን ሲባል መጀመሪያ ቴሌቪዥን ነበረ። ቴሌቪዥን ማለት መንግስት በ monopoly ይዞ ራሱ የሚያስተዳድረው፣ የሚፈልገው ነገር የሚያሰራጭበት፣ ለፖለቲካውና ምናልባት ደግሞ ለሀገር ይጠቅማል ብሎ የሚያስበውን ነገር በዛ ያሰራጫል። ሰዎች በዛ ያንን እየሰሙ ስለ አንድ ሀገር መረጃ ይኖራል። አሁን አሜሪካ እንዲህ ናት፣ እንትና እንዲህ ናት የምንለው በደፈና እንደዚህ አሜሪካ እንዲህ ናት ብለን የምናወራው መንግስታት በሚያወጡት መረጃ ነው እንጂ
በተለይ ሚዲያ ተቋማት መንግስት ነው በብዛት control የሚያደርጋቸው።
በሚዲያ ተቋማት የሚመጡት ነገሮች ናቸው ማለት ነው። ያንን አይተህ ከሱ ደግሞ አለፍ ስትል ደግሞ ምን አለ? ኢንተርኔት ዓለም ደግሞ አለ። ኢንተርኔት ዓለም ላይ ስትገባ ደግሞ personally actually ስለተወራው ጉዳይ መረጃ ራስህ ደርሰህ የምታገኝበት ደረጃ ደርሰናል። ስለዚህ
በተመረጠልህ ሳይሆን አንተ ራስህ መርጠህ መረጃ browse ማድረግ ትችላለህ።
መርጠህ የምትሰማበት ደረጃ ደርሰሃል። Even እነሱ የሚያወሩትን ራሱ ላታውቀው፣ ምናልባት ደግሞ ከእነሱ ቀድመህ ራሱ ልትሰማ ትችላለህ። ምክንያቱም ያኔ ሲደረግ ቪዲዮ ተቀርጾ ይሄኔ ተለቆ አንተ አይተዋል። እነሱ ግን በመረጃ አድርገው የሆነ ነገር ጨማምረው መንግስት የራሱን እይታ ጨምሮበት ያመጣልሃል። ከዛ እነሱ ተርጉሞት ሌላም ነገር ሊያደርጉብህ ይችላሉ። ስለዚህ አንተ ራስህ የምታገኝበት level ደርሰሃል ማለት ነው። ስለዚህ የሚዲያ አቅም አሁን በቤተሰብ ደረጃ፣ በግለሰብ ደረጃ ነው። በግለሰብ ደረጃ ነው ማለት አንተ የፈለግከውን ነገር share ማድረግ የምትችልበት አቅም፣ አንተ ስትፈልግ ተሳድበህ ስትፈልግ ደግሞ አሞግሰህ የምታልፍበት፣ ምንም አይነት ኃላፊነት ላይኖርብህ፣ ማንም ሰው የሚጠይቅህ የለም። አንተ የሚዲያውን ፖሊሲ ተከትለህ እስካወራህ ድረስ ስለ እከሌ አወራህ ተብሎ የምትቀጣበት ምንም አይነት መንገድ አግባብም የለም።
ስለዚህ ኃላፊነት ያልተቀበሉ ግለሰቦች የትኛውም ዓለም ላይ ያለውን ማህበረሰብ የሚደርሱበት platform ተዘጋጅቷል።
ተፈጥሯል ማለት ነው።
በተለይ በማህበራዊ ትስስር ማለት ነው።
ያ
ስለዚህ በፊት ኃላፊነት ያላቸው የመንግስት ተቋማት ወይ ደግሞ አቅም ያላቸው የሚዲያ ተቋማት ነበሩ ህዝቡን address የሚያደርጉት። እዛ ውስጥ እንኳን ግለሰቦች ልለፍ ካሉ ያንን የሚዲያ ተቋም ፖሊሲ proposal አልፈው ነበረ ማስተላለፍ የሚችሉት። አሁን ግን እነዚህ ሁሉ ነገሮች ቀርተው ኃላፊነት እወስዳለሁ በራሴ ብለው የሚያስቡ ግለሰቦች ሰውን address ያደርጉታል። Impact ኡ ምንድን ነው? ቤተሰብ ላይ፣ ማህበረሰብ ላይ ምን አይነት impact አለው? እስኪ?
አዎ፣ ስለ impact ኡ ስናወራ impact ኡ አሁንም ሂደን ሂደን ማህበረሰብ የሚባል ነገር አለ። ማህበረሰብ ማለት አንድ አይነት thought፣ አንድ አይነት ሀሳብ፣ አንድ አይነት እንትን ያላቸው፣ አስተሳሰብ ያላቸው፣ ምናልባት አንድ አይነት ቋንቋ ያላቸው ሊሆኑ ይችላሉ። ማህበረሰብ ብለህ ስትጠራ በ location፣ በ physical location የተገደቡ ማለት ነው።
በተለይ በ location የሚገናኙ።
እና እነዚህ ሰዎች ልጆች ያሳድጋሉ። ከትውልድ ወደ ትውልድ የሚያስተላልፉት ባህል አለ፣ language አለ፣ እንትን shame እና ምንድን ነው የሚባለው norms Norms የሚባሉ values አሉ።
የሚያሳፍሩ norm, yeah.
እና እነዛ ነገሮች በዚህኛው age ላይ ስትገባ social media completely destroy ነው የሚያደርገው ይሄንን ማለት ነው። ለምን ብትለኝ social media ላይ ስትገባ የፈለግከውን ነገር ትከታተላለህ። ከልጅነት ጀምሮ game ትጫወታለህ። ቤተሰብ ቁጭ ብሎ ታሪክ አያወራህም። አንተ history እየሰማ አታድግም። አሁን history የሆነ ልጅ የሆነ ተረት ተረት ብለህ የምታወራው ልጅ የለም።
Yeah.
የ3 ዓመት ልጅ ተረት ተረትህን ቁጭ ብሎ ላስጨርስህ ይችላል። እና ተረት ተረትህን ሳትጨርሰው እሱ መጨረሻውን ይነግራል ወይ ደግሞ ለምን አወራህ የሚለውን ይገምትብሃል።
Okay.
ስለዚህ manipulation እየሆነ manipulate እያረከው እንደሆነ ወዲያው ይገባዋል። እና ቀጥታ መልእክትህን ነው። አሁን ላይ እንደ ድሮ አይደለም። አሁን ቲቪዎች ላይ ራሱ intro ዎችን ላታይ ትችላለህ። ቀጣይ ለምን ሰው ለ intro ጊዜ የለውም። ገብቶሃል?
The point.
ሁሉም ነገር የለም።
Yeah.
በቃ አሁን ሁሉም ነገር የለም። አሁን 3 ደቂቃ፣ 4 ደቂቃ፣ አሁን 30 ደቂቃ፣ ድሮ 1 ሰዓት 2 ሰዓት እናያለን የሆነ ነገር። አሁን ላይ ግን 3 ደቂቃ ጎበዝ ከሆንክ ታያለህ የሆነ ቪዲዮ። 3 ደቂቃውን ዩቲዩብ ላይ፣ ፌስቡክ ላይ አታይም። ዩቲዩብ ላይ እንኳን ትዕግስት ሊኖርህ ይችላል። ምክንያቱም እዛ ላይ ሙሉ history ማወቅ ስለምትፈልግ ሊሆን ይችላል። ግን 3 ደቂቃ 2 ደቂቃ ነው የምትፈልገው። ያ ለምንድን ነው? ብዙ information ነው የምትፈልገው እንጂ ስለ አንድ ነገር ታሪካዊ አመጣጡን አትፈልግም። ለምን? Already በሌላም በሌላም ታገኘዋለህ እነሱን ነገሮች ማለት ነው። ስለዚህ አሁን ምልልክ ነው ይሄ social value የሚባለው ነገር አይኖርም። Social value ማለት ይሄ ሰላም የምትባባለው፣ ከዛን የምትነፋፈቀው፣ already አንተ በ social media ስታወራው የነበረ ከአሜሪካ ያለ ልጅ ዛሬ ቢመጣ እንግዳ አይሆንብህም። በቃ ሰላም ነው እንዴት ነህ ልትለው ትችላለህ። ለምን አብረህ እንደኖርክ ሁሉ ሊሰማክ ይችላል። ያ ማለት social value ይሄ በተፈጥሮ የተሰጠህን ነገር የማድነቅ የመደሰት ምናምን ነገር እየወረደ፣ ለዛ ነው ውጭ ሀገራት በጣም ብዙ ሰዎች በ depression ምናምን ራሳቸውን የሚሰቅሉ። ምንም ነገር ለእነሱ value አይሰጣቸው። ምንም value የሚሰጣቸው ነገር የለም። የሚያስደስታቸው ነገር ሲፈልጉ የለም። ቴክኖሎጂ ሲሉ አለ፣ ሲያገኙ ተራ ነው። Everything value የለውም ለእነሱ። እኛ ጋር ግን ሁሉም ነገር እንትን አለው፣ ጥቅም አለው። አሁን አንድ ዘፈን የሆን ድሮ ያደግበት አይነት አስተሳሰብ የሆነ ቦታ ስታይ ትደነቃለህ። ከዛ ሰው ጋር communicate ታደርጋለህ፣ ታወራዋለህ ምናምን፣ ሌላ ቀን አታገኘውማ። እዚህ ግን social media ላይ ስትገባ ማንንም ሰው at any time ታገኘዋለህ ምናምን ምናምን፣ social value zero ይሆናል። ከዛም በኋላ ቤተሰብ እንኳን ልጆቹን ሲያሳድግ እንደ ራሱ መልክ አድርጎ ማሳደግ አይችልም። ድሮ ምን ይባላል? እናቱን አይተህ ልጁን አግባ፣ እናቲቱን አይተህ ልጅቷን አግባ የሚባል ነገር ተረት አለ። እሱ ነገር ላይኖር ነው። ለምን? እናቱን አይተህ በምንም አይነት ነገር reflection ኑ ልጅቷ ላይ አታይም አሁን። ምክንያቱም ልጅቷ አዎ ከሌላ ነገር ሰባስባ አሰባስባ ነው ማንነቷን የምትፈጥረው።
በጣም ብዙ ነገሮች ነው እሷ ላይ reflect የሚያደርጉ።
ልጆች እንደዛ ነው የሚያደርጉት አሁን። እና በጣም mind ኣቸው ሰፊ ነው ብዬ ነው የማምነው። እኔ እንደውም mind ኣቸው አነሰ ምናምን አልልም። ለምን ድሮ እኛ ሶስተኛ ክፍል አራተኛ ክፍል የተማርነውን አሁን እነሱ KG ላይ ይማሩታል። ያ ማለት ጠበበ ካልከኝ ቀልድ ነው። እና የአራተኛ ዓመት ልጅ አንተ አታስጠናውም ዝም ብለህ፣ ABCD አይደለም የሚማሩት አራተኛ ክፍል ላይ። እና ምን ያክል ዓለም እየፈጠነ እንደሆነ፣ ወደ አንድነት እየመጣ እንደሆነ፣ ዓለም ሙሉ አንድ ሰፈር አንድ ሰፈር እስኪሆን ድረስ ባህላቸው፣ ሀሳባቸው፣ ምናምናቸው አንድ አይነት ገብቶሃል? አንተ አሁን ከዚህ ተነስተህ አሜሪካ ብትሄድ እዛ ያለው ዘመድህ፣ ከዚህ የሄደው ዘመድህ፣ ከ10 ዓመት በፊት የሄደው ዘመድህ አንተ ያለህን information ስለዚች ሀገር አለው። እና ምናልባት ደግሞ እኛ ራሱ ወሬ ራሱ ከነሱ ነው እየሰማን እርስ በርስ የምንቀጣቀጠው እዚህ ሰፈር። ምናልባት እዚህ መሀል አዲስ አበባ ላይ የተደረገው ነገር ጭራሽ ከአሜሪካ ያለውን መረጃ ከዛ ነው የምትሰማው።
እነሱ
ከዛ መስማት ነው የምትፈልገው ራሱ። እና ከ normal reality virtual reality ላይ ነው እምነታችን ያለው። የምናምነው ራሱ እሱ ነው እምነታችን ራሱ።
እስኪ አሁን እንዳልከኝ
ስለዚህ ጉዳቱ social media ን destroy ሊያደርግ ይችላል። አካሄዳችን
social life ን more በቃ እርስ በርስ ያለን መስተጋብር ምናምንን እያጠፋብን ይመጣል።
ያጠፈዋል።
ቤት አሁን እስኪ የወንጌል አማኞችን በሚመለከት ነው ዛሬ አንድም የተሰባሰብነው። የወንጌል አማኞች የሚዲያ አጠቃቀም ላይ በጣም በአንድ side በገንዘብ አጠቃቀም ላይ የ24 ሰዓት ቴሌቪዥን ያላቸው የወንጌል አማኞች አገልጋዮች ናቸው አሁን ሚዲያውን የተቆጣጠሩት። እንደውም ቢሾፕ ዴቭ አንድ ጊዜ ሲቀልድ ምን አለ? ወደ ባልንጀራ ቤት አዘውትረህ አትሂድ አለ እና 24 ሰዓት ሙሉ ሰው ቤት ምን ትሰራለህ እያለ ሲቀልድ ነበር።
አዎ።
በብዙ side ገንዘቡን የወንጌል አማኙ ገንዘብ በዚህ አቅጣጫ እየባከነ ነው በአንድ አቅጣጫ፣ እሱም በሌላ ጊዜ በደንብ እንመለስበት ይሆናል። በሌላ ደግሞ አቅጣጫ መጥቶ የሚታየው መልክ አንደኛ ብዙ ቻናል መብዛቱ መከፋፈላቸው ነው የሚያሳየው። ቀጥታ ደግሞ ወደ social media ደግሞ የሚመጡት ሰዎች ደግሞ የ social media platform ኃላፊነት የሚወስድ ምናምን person ን አጣርቶ አይደለም የሚቀበለው። ማንኛውም ሰው አቅም አለኝ የሚል ሰው፣ ገንዘብ አለኝ የሚል ሰው፣ የሆነ ነገር አቀርባለሁ ለሚል ሰው ሁሉ social media ክፍት ነው እና እዚህ virtual ያልከው ዓለም ውስጥ የፈጠሩት ነገር ምንድን ነው? በተለይ እርስ በርሳችን መንፈሳዊ አቅም አሁን በኦርቶዶክሶች ዘንድ ስናይ ኦርቶዶክሶች የሆነ ሀሳብን በአንድ ጊዜ አንድ ሰው ተናግሮ ሌሎች ጋር የማድረስ አቅም፣ መመሪያ የመስጠት፣ የማስተባበር፣ ምንም ነገር ከምንም ነገር አንጻር ሚዲያው የሚጠቀሙበት እንትን እዚህኛውም ዓለም ላይ ትክክል unity ስላላቸው እዛኛውም ዓለም ላይ ያንን መፍጠር ችሏል። ሚዲያው ላይ የወንጌል አማኙ ሚና ምንድን ነው? እንዴት ነው አንተ ያየኸው?
ይህንን ነገር ምን አለው መሰለህ፣ እኔ አሁን አንድ ሶስት አራት ነጥቦችን አነሳላለሁ በቶሎ ማለት ነው። የመጀመሪያው ነገር እኛ የምንኖርበት ይሄ normal ኡ ዓለም፣ ይሄ ምንም tangible ዓለሙ ማለት ነው። ይሄኛው ዓለም አለ፣ ኢንተርኔት ዓለም ደግሞ አለ፣ ከዛ መንፈሳዊ ዓለም አለ። እነኝህን ሶስቱ ነገሮችን ሀሳባችን ውስጥ መያዝ አለብን። ይሄ መንፈሳዊው ዓለም እኛ ለወንጌል አማኞች source ነው። Source ኣቸው መሆን ያለበት ይሄኛው መንፈሳዊ ዓለም ነው። ከመንፈሳዊ ዓለም ነው ወደ እኛም ዓለም ማምጣት ያለባቸው። እና ከዚህ ምድር የሆኑት ደግሞ አሉ፣ ማለት ዓለማዊያን ደግሞ አሉ። ዓለማዊያን ደግሞ source of information ኣቸው ምንድን ነው? ይሄ ዓለም ነው፣ tangible ኡ ዓለም ነው ማለት ነው። ስለዚህ በእጃቸው፣ በአይናቸው፣ በአምስቱ sense ኣቸው የሚያገኙትን information ነው የነሱ መመሪያቸው።
ወደ ኢንተርኔት ዓለም የሚያስገቡት።
አዎ፣ እሱን ነው ይዘው social media ላይ የሚያስቀምጡት ማለት ነው። ስለዚህ እኛ ይሄንን ማወቅ አለብን መጀመሪያ። ስለዚህ አንድ ሰው 10 ሰው ከሆነ፣ 10 ሰው፣ 10 ለየት ያለ አምስት ሰው፣ 10 ሰው ካለ ያ ሁሉ ሰው የራሱ መረጃ አለው፣ የራሱን እንትን አለው። እና ከመንፈስ ዓለም ያልሰማ ከሆነ በጣም ወንጌል አማኞች ላይ በደንብ የሚታየው ነገር ምንድን ነው? መልክ የላቸው። ወንጌል አማኝ ተብሎ የሚሰጣቸው መልክ ምንም የለም። ምናልባት ከድሮ የምናውቀው ምንድን ነው? አይጠጣም፣ አያጨስም ምናምን የሚባሉት ነገሩ ሊሆኑ ይችላል። እነሱ ራሱ ሊጠፉ ይችላሉ። እየጠፉም ነው። Normally እነሱ ራሱ የክርስቲያን ባህሪ መሆናቸው እየቀረ ነው። የኛ የሚባለው color የለም። የኛ የሚባለው ቁጭ ያለ ወንጌል አማኝ ተብሎ ሁላቸውን አንድ የሚያደርጋቸው ባህሪ የለም። ይሄ ነገር destroy እያደረገን ነው ማለት ነው። አናቀውም። ምክንያቱም አሁን ያለው ትውልድ የተፈጠረው ምን ላይ ነው? ግዑዙ ዓለም ላይ ነው። Normal ኡ ዓለም ላይ ማለት ነው። በሚታየው ባደገበት ማህበረሰብ ውስጥ ያደገ፣ በባህልና በተለያየ social value ዎች ያደገ ማህበረሰብ ነው ያለ። አሁን የሚቀጥለው generation ደግሞ ከዚህኛው reality አይነሳም፣ አይወለድም። የሚወለደው ካለው ከኢንተርኔት ዓለሙ ጋር የተገናኘ ህይወት ነው ያለው። ሙሉ በሙሉ የሚፈጠረው በዛ ውስጥ እነሱ ውስጥ ያሉት ባህሎች፣ value ዎች፣ እያንዳንዱ ነገር እዛ ውስጥ ነው ያሉት።
እዛ ውስጥ ያሉ value ዎችን ነው።
አሁን ሰሞኑን እያስተዋልከው ከሆነ ባህል የሚባለው ነገር እንትኑ ይጠፋል። ምንድን ነው የሚሆነው? ባህል ፋሽን ይሆናል። ባህል ፋሽን ነው የሚሆነው። ማለት ባህል ብለህ የኖርክ የነበርከው normal reality ላይ ባህል ትላለህ። በኢንተርኔት ዓለም ግን ፋሽን ነው። It's fashion እና
ወደ money፣ ወደ ገንዘብ እንትን እየተቀየረ
በቃ ፋሽን ነው ማለት ባህል ፋሽን ነው። ምን ማለት ነው? ከጥቂት ጊዜ በኋላ የሚቀየር ፋሽኑ አለፈ ትላለህ። የሆነ ነገር እንደዚህ ቪዲዮ ይቀረ እንደዚህ ፎቶ እኮ አትነሳም ብለህ ትተዋለህ። ለምን? ፋሽን ነው የሚሆነው እንጂ ባህል አይሆንም። ባህል ከዚህ በኋላ አይፈጠርም። ፋሽን ነው እየተፈጠረ፣ እየተካደ፣ እየተሻረ፣ እየተሻሻለ የሚሄደው።
Skin ሱሪ ነበር veil ታደርገዋለህ ምናምን።
ገብቶሃል? Veil ታደርገዋለህ። ይሄ ነገር ሁሉ የመጣው ከዚህ ኢንተርኔቱ ዓለም ላይ ነው። ስለዚህ ባህል የሚለው destroy የሆነ እየተፈጠረ ሲሄድ ትውልዱን እዛ ውስጥ እየፈጠርክ እየፈጠርክ ነው ያለው። ስለዚህ በዚህኛው ዓለም ላይ ወንጌል እየተሰራ ባልሄደ ቁጥር የማናቀው ትውልድ ወደዚህ ይመጣል። በፍጹም ወንጌልን እንዲህ ነው ብለህ ልታስረዳው የማትችለው ትውልድ እየተፈጠረ ይሄዳል። ምክንያቱም አንደኛ አቅም የላቸውም። ወንጌል አማኞች ማለት አቅም የላቸውም አሁን ባለው ሁኔታ ላይ። ምክንያቱም አንድ ጅረት ትንሽዬ ውሃ ነች እኮ በቀጭኗ እየሄደች ያለችው። የወንጌል አማኞች አካሄድ እንደዛ ነው። ትናንሽ እንትኖች ናቸው። ትናንሽ ምንድን ነው የሚባለው? በቃ ምስጥ ነው የሚባለው። አንድ ላይ ሲሆን ድር ቢያድር አንበሳ ያስር የሚባለው አይነት ማለት ነው። አንድ ላይ እስካልመጡ ድረስ አንበሳ ማሰር አይችሉም። ለየብቻቸውም ስላሉ ለአደጋ ተጋልጠዋል። አሁን አቅምም የላቸውም። ጭራሽ አንድ የሚያደርጋቸው ነገር እንኳን ሲፈጠር ያንን አንድነት ፈጠረ ተብሎ የታሰበው ሰው ካለ እሱን የሆነ ነገር ታረገውና ታጠፈዋለህ። ገብቶሃል? እንደዚህ አይነት አስተሳሰብ ውስጥ ደርሰናል። ምክንያቱም popularity ላይ focus ያደረገ ነው የወንጌል አማኞች ስርዓት አካሄድ ማለት ነው። ግን ምን እያደረጉ ነው? Reality ው ምንድን ነው እየሆነ ያለው? ግን እነሱ ለግላቸው ክብራቸው ብሎ ነው እንደዛ አይነት ስራ የሚሰሩት። ሰዎችን ማይሆን character ያላቸውን ሰዎች ወደ interview አምጥተው interview እያደረጉ ያንን መጥፎ ባህሪ ከሱ ውስጥ extract እያደረጉ impart እያደረጉ ነው። ያ ሰውዬ አንድ መጥፎ ነገር አሳይቶናል ይሆን ይችላል ቲቪ ላይ ያ interview የተደረገ። አሁን ለምሳሌ ሶፎንያስ የሚባለው ሰውዬ interview ያደረገውን የሚያደርጋቸውን ሰዎች ያቸው በጣም መጥፎ character ያላቸው፣ አንተ ምን አይነት ሰው ነው፣ እንዴት ነው መንፈስ ቅዱስ ላይ እንደዚህ የሚቀልደው ብለህ የምታስበውን ሰው interview ያደርጋል። ከዛም በኋላ ያቺን ተራ ይኸውልህ ተራ ነገር ነች ከሱ በፊት የወጣችው፣ ማለት ሰውየው ያን የተናገረው ለዚህ interview ያበቃው ተራ ነገር ነው። ነገር ግን ከመጣ በኋላ ብዙ መጥፎ ነገሮችን impart ያደርጋል። More መጥፎ ነገር። አንተ መጥፎ ነገር ስታይ እኮ በዛው ነው ማጥፋት ያለብህ። ከቻልክ መደበቅ አለብህ። ለብቻ መምከር፣ ከዛ ሁለቱን መምከር፣ ከዛ እንደዚህ የሚል stage ሁሉ አለው በመንፈሳዊ ዙሪያ ማለት ነው። ግን አንተ መጥፎ ነገር ሲናገር እሱን አምጥተህ ሙሉ የእሱ እሱ ውስጥ ያለውን ክፋት ሁሉ ሚዲያ ላይ እንዲያወራ ማድረግ ትውልዱን በዛ እንዲቀረጽ ፈልገሃል ማለት ነው። እና ከዛ ውስጥ የሚወጣው መጥፎ ነገር ይበዛል እንጂ ጥሩ ነገር አይበዛም። ስንት ነገር እኮ ሰው ጻድቅ ከወደቀ ይነሳል አይደል? የሚነሳውም የሚወድቀውም ለጌታው ነው። ስለዚህ አንድ ሰው ሲወድቅ አገልጋይ ከሆነ አገልጋዩን ትክክለኛ አገልጋይ ማለት ብዙ ማካፈል የሚችል ሰው ከሆነ እሱን ታነሳውና ከሱ ውስጥ እኮ እንደዚህ አይነት ሰው ማንሳት ትችላለህ። እንደዚህ መጥፎም ነገር እንዲወድቅ ያደረገው ደግሞ እንዴት እንደተነሳ ልምድ ልትወስድ ትችላለህ። ግን already መጥፎ ባህሪ ያለው መጥፎ የሆነ character ማህበረሰቡ ውስጥ ስለከተተ አንድን ሰው ካመጣ አንተም መጥፎ ነህ ማለት ነው። ምክንያቱም ተመሳሳይ ነገር ነው፣ ተመሳሳይ ቻርጅ እንትን የሚባባለው ማለት ነው። ስለዚህ አንድ አይነት ነገር ይመሳሰላል፣ ይፈላለጋል ማለት ነው። ስለዚህ እንደዚህ አይነት character ኦችን ወደ ሚዲያ ስታመጣ generation ኑ በዛ መስመር እየተቀረጸ እንዲሄድ ፈልገሃል ማለት ነው።
እያልከን ያለው አሁን ሰው በአካል በፊት ቤተክርስቲያን የሚባል፣ በፊት ባህል ደግሞ ከተባለ አካባቢው ላይ ያሉ አባቶቹ ወይ ደግሞ ቤተሰቦቹ ነበር የሚማረው። አሁን virtual reality የሚባል ነገር ከተፈጠረ በኋላ እዛ virtual ዓለም ላይ follow ከሚያደርጋቸው ሰዎች ነው Culture ኦችን፣ norm ኦችን develop እያደረገ የሚመጣው። ስለዚህ እዚህ virtual ዓለም ላይ የምናስቀምጠው ነገር የትውልዱ መልክ ሆኗል። አሁን አባቶች አይደሉም ተጠያቂ የሚሆኑት። አባቶችም እዚህ virtual reality ላይ impact ሊኖራቸው ይገባል። ግን virtual ዓለም ላይ የሚወጡ ሰዎች ናቸው የትውልዱን መልክ እየሰሩ ያሉት ማለት ነው። ስለዚህ ሌላውን ማማት፣ unity ን የሚበጠብጥ ነገር እዛ virtual ዓለም ላይ more ባስቀመጥን ቁጥር ወንጌል አማኝ መልኩ እየሆነ የሚመጣው ወይ ደግሞ አሁን virtual ዓለም ውስጥ እየገቡ ያሉ ልጆች፣ ወጣቶች ከዛ ነገር የሚስቡት ነገር ነገ ሲያድጉ ወንጌል አማኝ ራሱ የሚመስላቸው አንድ የተሳሳተን ሰውዬ መምታት አይደለ፣ የሆነን ሰው የተሳሳተ ባህሪ ሄዶ ማጋለጥ፣ ስራችን ሁሉ የሚከፋፍል እንጂ ኃይል የሚሰበስብ አይሆንም ማለት ነው። ሁሌ ወደ ድብድብ አሁን ካልከው point ስመጣ ማለት ስለዚህ virtual ዓለም ላይ የወንጌል አማኞች መልክ እየሆነ የሚመጣው መለያየት፣ መጣላት፣ የሰዎችን ገመና ማውጣት፣ እዚህ በአካል ዓለም ላይ የነበረን የ doctrine issue እርስ በርስ እንደማንዋደድ፣ በአንድ ጉዳይ ላይ ተያይዘን መስራት ማንችል ሰዎች፣ ሁል ጊዜም ልዩነት ያለን እየሆንን እንቀጥላለን ማለት ነው። እዛኛው ዓለም ላይ በምናስቀምጠው መልክ ነገ ፌስቡክ ራሱ፣ አሁን በፌስቡክ ብንመጣ ነገ ፌስቡክ እንኳን hate speech እያለ፣ ፌስቡክ የራሱ የሆነ መመሪያዎች፣ የራሱ የሆኑ ፖሊሲዎች አሉት። ከሀገሩም ደግሞ አንጻር የራሱ የሆነ national interest ሊኖረው ይችላል። ግን ነገ እንኳን በ hate speech እንኳን violent category እንኳን እናስወጣ ካለ ድርሻ ማይኖረው አካል የወንጌል አማኙ እየሆነ ነው አይደለም የሚመጣው። እስኪ እንዴት ነው ይህን የምታየው?
አዎ፣ እሱ ምንድነው፣ ዓለም ስታስባት ራሱ ዓለም ራሱ እቺ ዓለም normal ኡ ዓለም መንግስታት ሲመሰረቱ ድሮ ላይ መንግስታት እንደዚህ ነገስታት ሲሾሙ በወንጌል አካሄድ ነበረ። ማለት ቤተክርስቲያን እነሱ ላይ ተጽዕኖ ነበራት። ሲመረጡ እሷ እጇ በቀጥታ አለበት። አሁን ላይ ቁመ ግን ስታይ የዛኔ መለያየት ሲጀምሩ ጊዜ አስበው church ወደ ብዙ ነገር ተከፋፈለች። እንደዚህ በ doctrine ኣቸው ተነስተው በ doctrine ኣቸው ምክንያት እየተከፋፈሉ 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 ሲመጡ ጊዜ ኃይል ሲያጥራቸው ሌሎቹ አማኝ ያልሆነ philosopher ኦች እነሱ እያደጉ ነው ያሉት። እኛ ነን እያነስን ያለ ነው እንጂ እነሱ እያደጉ እያደጉ ነው የመጡት። እነሱ ምንድን ነው የሚያደርጉት? በትምህርት ዙሪያ የክርስትናን አስተሳሰብ አወጡት። ለምን ብትለኝ እያደገ አይደለም፣ ሰዎቹ እያደጉ አይደሉም። ትምህርቱን በትክክለኝነት ወይ ማለት ህዝቡን በሚጠቅም መልኩ update እያደረጉ ከመሄድ እርስ በርሳቸውን ለመሸናነፍ ሲባል የሚከፋፍሉት ነገር ስለበዛ እነሱ ከእንትን እየወጡ እየወጡ ነው የመጡት ማለት ነው። ከትምህርት ዓለም ወጡ። ከዛን መንግስት ደግሞ መንግስት የሚባለው ነገር ደግሞ ከተመሰረተ በኋላ ደግሞ እነዛ ከትምህርት curriculum exclude ሲያደርጉት ያንን ትምህርት curriculum ሳይማር ያደገ ማህበረሰብ ደግሞ ምን አረገ? መንግስት ልክ ሲሆን secularism ብሎ ሃይማኖትን ከ church አወጣ፣ ከእንትን አወጣ፣ ከመንግስት አካል አወጣ ማለት ነው።
ከአመራር አወጣ።
ስለዚህ አሁን social media ም ኢንተርኔቱም ላይ ስትሄድ hate speech፣ እርስ በርሱን የማይዋደድ ማህበረሰብ ምናምን ምናምን። አሁን ወደፊት ህጎች ይወጣሉ። እነዚህ ፖሊሲ፣ የሚዲያ ፖሊሲዎች አሉ። ፌስቡክ የራሱ የፖሊሲዎች አሉት፣ rule ኦች አሉት። እነዛ rule ኦች መጥፎ ነገሮችን spread እያደረገ ማህበረሰብ ወይ ደግሞ group ካለ እነሱን exclude እያደረገ ነው፣ እያወጣ ነው ያለው። እና ብዙዎቹ block ተደርጎ እየወጡ ነው ያሉት። Even ታዋቂ ታዋቂ የሚባሉ ሰዎች እንኳን ይወጣሉ በእነዚህ ድርጅቶች ማለት ነው። ስለዚህ በአስተሳሰብ ደረጃ የሃይማኖትን ልዩነት የሚያመጡ ንግግሮች አያስፈልጉም ካለ መጀመሪያ ላይ kick out የሚደረገው ወንጌል አማኝ። ምክንያቱም አርፎ ወንጌልን ከመስራት ይልቅ እርስ በርሱን ነው የሚቀጣቀጠው። እና አንዱን አንዱን ሲያጣላ፣ አንዱ አንዱ ላይ ሲጽፍ፣ አንዱ አንዱን ሲናገር ደግሞ ሰዎች ናቸው የሚጋጩት። ከስር ያሉ 10,000 100,000 ሊሆኑ ይችላሉ ተከታዮቻቸው፣ እነሱ ይጋጫሉ። ፌስቡክ ደግሞ ሰዎች በሱ ምክንያት ከተጋጩ የእሱ platform እየተሰደበ ስለሚሄድ ራሱ በራሱ እነዚህን hate speech ኦች ያወጣቸዋል። የዛኔ ሙሉ በሙሉ ወንጌል አማኝ ተብሎ የሚጠሩ በሙሉ ዓለም ላይ ሊወጡ ይችላሉ። በጣም እሱ ነገር ወንጌል አማኝ ተብሎ አሁን ኢትዮጵያ ውስጥ ያለው council ም ቢሆን ሚዲያውን እንዴት ታላላቅ የሚባሉ መሪዎች እንዴት ሚዲያቸውን ማስተዳደር እንዳለባቸው ራሱ ሕግ እንኳን ማውጣት አለበት ከሚሉት ጎራ ነኝ።
ያ ከህግ ማውጣት ባለፈ ወፈፍ የሚሉ ሰዎች ወደ ሚዲያው የሚመጡትንም ብትመክር ደስ ይለኛል። ወደ social media የሚመጡት ሰዎች ምን አይነት ነገር ይዘው መቅረብ ይችላሉ? Social media ምን ምን platform አለው? ዓለም ላይ በቢሊየን እኮ የሚቆጠሩ የራሳቸውን ነገር እያስተላለፉ ገንዘብ እንኳን ማግኘት ከሆነ purpose ኣቸው ያንን ማድረግ የሚችሉ አሉ። Social media ደግሞ የተፈጠረበት ደግሞ purpose አለው። ስለዚህ ከዛ አንጻር ወደ ሚዲያ ይዘው ሲመጡ follower ከማግኘት አንጻር ካሰቡ መንገድ አለ። ግን ከዛ በላይ generation ስለሆነ እየነኩ ያሉት ምንድን ነው ማድረግ ያለባቸው?
አዎ፣ አሁን ይሄንን እንዴት ላደርግልህ እችላለሁ መሰለ? እንደ ፖለቲካ ማሰብ ትችላለህ። ይሄ political እንትን ነው፣ entity አለ ማለት future generation ላይ የሚፈጠሩ ሰዎች እነዚህ ከሆኑ አንድ ፖለቲካ ፓርቲ ይሄንን አስቦ መስራት አለበት። ይሄንን ህዝብ እንዴት ነው unity ውን የምፈጥረው፣ እንዴት ውስጥ ገብቼ አጀንዳቸውን ማወቅ እችላለሁ ብሎ ማሰብ አለበት።
ድንገት ነገ ኢትዮጵያዊም ላይኖር ይችላል ማለት ነው።
ኢትዮጵያዊ
Local ኢትዮጵያ ውስጥ ኖሮ ኢትዮጵያዊ መልክ የሌለው ማህበረሰብ ሊገነባ ይችላል። በእነዚህ
በምንም አይነት ነገር ኢትዮጵያዊ ነኝ ራሱ ብሎ መቁጠር የማይችል ትውልድ ልታገኝ ይችላል። አሁንም አሉ። In fact አሁንም ራሱ አዲስ አበባ ውስጥ እየኖሩ ነገር ግን ምናቸውም አዲስ አበባ የማይመስል፣ እዚህ ጎረቤታቸውን ተውና ሚዲያ ላይ የምትታወቀው ይሄ ትላልቅ የሚባሉት አገር ላይ ተጽዕኖ የሚያመጡትን መሪዎችን እንኳን የማያውቁ ሰዎች አሉ። ግን ተራ የሆነ የአሜሪካ አንድ ራፐር ያውቃል። ገና እየተነሳ ሰሞኑን የሆነ እየወጣ ያለ ራፐር አለ ብሎ ስለሆነ ሰው ሊያወራ ይችላል። እና እንደዚህ አይነት ሰው ካገኘህ አንተ ለዚህ ሰው ምን አይነት ወሬ ነው የምትነግረው? ምንድን ነው የምትነግረው? እንደ መንግስት ምን ብለህ ነው የምትመራው? ይህን ሰው ወዴት ትመራዋለህ? አታውቀውም። ስለዚህ social media ላይ አሁን ለምሳሌ ጥሩ ጥሩ ነገሮች፣ አሁን ለምሳሌ በጎ በጎ አድራጎት ላይ የሚሰሩ ሰዎች አሉ። እነሱ ሰዎች መበረታታት አለባቸው። Motive ኣቸው ምንም ይሁን ምንም፣ ነገር ግን ሰዎች መስጠትን እንዲለምዱ እንዲማሩ እያደረጉ ነው ያሉት። ወንጌልን እያስተማሩበት ያሉ ሰዎች አሉ። በደንብ ወንጌልን የሚያስተምሩ ሰዎች አሉ። ደግሞ በ interview ዙሪያ ደግሞ የሰዎችን life style የሚያሳውቁ አሉ።
ተሞክሮ በተለይ።
ተሞክሮ የሚያሳዩ፣ ጭራሽ ደግሞ ወርደው ደግሞ ስለ አንድ ግለሰብ የሚሳደቡም ደግሞ አሉ። ከዛም በኋላ እሱ ወደድክም ጠላህም ህዝብን ክፍል እያደረገ እንደሚሄድ ማወቅ አለበት። መክፈሉ ለነሱ እንደሚጠቅማቸው አውቆ ማህበረሰቡ ደግሞ ከነዚህ መጠንቀቅ አለበት። መከፋፈልን ይፈልጉታል። በቃ አንድ ሰው ስለ አንድ ሰው መጥፎ ነገር ከተናገረ ከዛ ሰውዬ ጋር communication እንዳይኖርህ ስለሚፈልግ ነው እንጂ ሰውየው ጋር ሂዶ ማውራት ይችል ነበር። ያንን ሰው ማወቅ አለበት። ይሄ ፖለቲካ ነው by the way። ሰው ስለ አንድ ሰው ሚዲያ ላይ ወጥቶ ካወራ የእሱን ተከታዮች ከሱ ማስቀረት ፈልጎ ነው። Intention ኑ፣ የመጨረሻ intention ኑ እሱ ነው። እውነትን መናገር ብቻ አይደለም። Personally ማግኘት ይችላል። መምከር ከፈለገ መምከር ይችላል። ደግሞ ምክርን ማስተማርም ከፈለገ ኢትዮጵያ በጣም ያን ያክል ሰፊ የምትባል የሆነ የማትገናኝ አይነት ሀገር አይደለም። ሰዎቹም ያን ያክል ተራቀው በመቶ የሚያክሉ bodyguard ኦች የሚሄዱ ሰዎችም ኢትዮጵያ ውስጥ የሉም። የሚያስፈራ ነገር የለም። ሚዲያ ላይ መናገር ካልፈራ በፊት ሂደህ አገኘው። ትውልዱ ግን በዚህ በሰዎች ልዩነት መሃል፣ በሰዎች ፍላጎት ልዩነት መሃል፣ interest መሃል ሰዎች እየተጣሉ እንትን እያሉ ነው የሚሄዱት። ስለዚህ ማንኛውም YouTuber ማለት ነው፣ ማንኛውም YouTuber የእግዚአብሔርን ስም እየጠራ ሰዎችን የሚሳደብ፣ በእግዚአብሔር ስም ሰዎችን የሚጠላ፣ በእግዚአብሔር ስም ሰውን የሚገድል፣ ለእግዚአብሔር አዝኖ ሰውን ይታይ፣ ሰውን ለእግዚአብሔር አስበህ ሰውን ስትገድል እግዚአብሔር በቃ ተዋጊ ብዙ መላእክቶች አሉ፣ ተዋጊ ለሱ የሚዋጉ አሉ። የሰው እርዳታ አይፈልግም እግዚአብሔር። ስለዚህ እሱን ትተነው ለትውልዳችን እናስብ። ማንም ሰው responsible መሆን አለበት። በዚህ ጉዳይ ላይ responsible መሆን አለበት። በሚናገረው ነገር የአንድ ሰው ህይወት መጥፋት የልጁ ታሪክም ነው የእሱ ታሪክ። ይቅርታ አድርግልኝና በዚህ ሚዲያ ላይ መናገሬን ግን የሆነች ልጅ meme ይሰራሉ ሰዎች ላይ ማለት ነው። ማለት ጥሩ ነገር ስሰራ meme ይሰሩብሃል፣ እንደዚህ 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 ይሉብሃል። እሱ አሁን በቃ አሁን history ሆነ አልሆነም፣ እንትን ሆነ አልሆነም፣ ይሄ ባህል ሆነ አልሆነም። ሰው የሆነ ነገር ሲያስብ እሱ ላይ mood መያዝ ነው የሚመጣለን።
ይሄ አሁን ይሄ በምን ሁኔታ ነው ወደ ጥሩ ጎን የሚሆነው?
Meme አሁን culture ሆነ ማለት ገና ከዓለም አቀፍ እንትን ነው የመጣው የሚገርመው ግን ከዚህ ከ virtual reality ላይ ነው የመጣው።
Culture ሆነ ማለት ነው። በቃ ከዛ ነው የመጣው። እና እንዴት አሁን ይሄንን አንተ አሁን በጥሩ ነገር ላይ ሰው ደግ ነገር አድርጎ መልካም ነገር ሲያደርግ meme ከሰራህበት ሰውየው እንዳያደርግ ነው ማለት ነው የምትፈልገው። ስለዚህ ቀጣይ generation ምን ይሆናል? ይሄንን intention ያለው ሰው ይሆናል። በቃ ይታወቃል እኮ ብር ፍለጋ ብቻ፣ ብር focused እንዲሆን፣ ታዋቂነትን ፍለጋ እንዲሆን። ሁሉም ሰው social media አንቀሳቃሽ መሆን የለበትም። ሁሉም ሰው YouTuber መሆን የለበትም። ሁሉም ሰው ደግሞ ሰው ላይ mood የሚይዝ ብቻ መሆን የለበትም። የሆነ ሰው ስራ መስራት አለበት። የሆነ ሰው የሆነ ቦታ ላይ ሂዶ ስራ መስራት አለበት። የሆነ ሰው ክፍለ ሀገር ላይ ሂዶ ሰዎችን ማግኘት፣ ወንጌል መመስከር መስራት አለበት። ስራ actual ስራችንን መስራት አለብን። እኛ social media ላይ የምናገኘው መረጃዎች ናቸው። መረጃዎች ለስራችን የሚጠቅሙ መሆን አለባቸው እንጂ ለህይወታችን መመሪያ የሚሆኑ አይደሉም። የሚጠቅሙን ነገሮች ናቸው። ልክ እንደ plugin ተሰካክተው ለእኛ ስራችን ወደ ተሻለ ነገር ወይ ደግሞ ስራችንን የምናሳይበት መሆን ያለበት እንጂ የህይወታችን መመሪያ መሆን የለበትም።
አሁን ትውልዱን ከ social media ን ከመጠቀም separate ማድረግ አንችልም፣ በምንም መልክ ማለት ነው።
አዎ።
ያንን ማድረግ አንችልም። ግን social media ው ላይ የምንከተውን በተለይ ቅድም ያነሳው የወንጌል አማኞችን መልክ የሚስል ነገር ትውልዳችን ውስጥ ማስቀመጥ አለብን። ቅድም እንዳልከው በፊት ወንጌል አማኝ ሲባል የማይጠጣ የሆነ መልክ ነበረን። አሁን ደግሞ social media ውስጥ social media ውን በሚጠቀሙ ይሄ irresponsible በሆኑ ሰዎች ምክንያት የወንጌል አማኞች መልክ ይሄ እኛ church የማይመጣውን ሰውዬ ጋር ብቻ ሳይሆን የሚወለደው አዲሱ ልጅ ጋር የወንጌል አማኝ መልክ፣ ምክንያቱም የሚወለደው ልጅ ከአባቱ ይልቅ social media ን አሁን trust የሚያደርግበት ዘመን ላይ ነው ያለነው እና እያስቀመጥን ያለነው መልክ generation ን የሚገድል ነው። ስለዚህ መንግስት መስራት አለበት ትውልዱን ማዳን ከፈለገ። ሰሞኑን የወንጌል አማኞች አንድ meeting አይቻለሁኝ። የትምህርት curriculum ውስጥ መልካም እንደዚህ በጎ character ኦችን እንደ አንድ ትምህርት፣ እንደ አንድ subject ለማስገባት እየተደረገ ያለ ጥረት አለ፣ which is good። Social media ውም ላይ እንደዚህ በደንብ መሰራት አለበት። መንግስት በጣም focus ማድረግ አለበት። መልካም ስራዎች፣ healing ኦች አሉ፣ prophecy ዎች አሉ። እግዚአብሔር ለሰው ልጆች ያደረገው በጎነት አለ። እነሱን explore የሚያደርጉ ሰዎችን ማበረታታት፣ ማድነቅ፣ መሸለም ከወንጌል አማኞች council ም ከመንግስትም የሚጠበቅ ይሆናል። Generation ኑን እናድን ካልን መልክ ሊኖር ይገባል።
አዎ።
ወንጌል አማኙ አንድ የሆነ የጋራ የሆነ መልክ build እንደገና ማድረግ አለበት። አካላዊ ዓለም ላይ ተበታትነን፣ social media ውም ላይ ተበታትነን ዛሬ ድንገት ብዙ ተከታይ ኖሮናል ብለን የሰው መልክ እያጠፋን እያበላሸን ሊሆን ይችላል።
Yeah.
ነገ ግን ወንጌል አማኙ የሚጸናበትን ፍቅር፣ የሚጸናበትን እምነት ስላልሰጠነው የእኛም ነገ ተከታይ መሆን አይችልም።
Yeah.
ቅድም እንዳልከው ዓለም ላይ ከሚሳደበው ሰውዬ በላይ፣ ራፐር ከሚሳደበው ሰውዬ በላይ ወሲብ ቀስቃሽ የሆኑ ቪዲዮዎች በየሰከንዱ ያገኛል እና ያንን የምናገኛት ምቺ ስሙኒም ነገ መቅረቷ ስለሆነ በጣም ማስተዋል አለብን። ለ generation ኣችን እናስብ እባካችሁ። ዩቲዩቡን ፌስቡኩን የተቆጣጠራችሁ፣ ሌላውን በመተቸት ብቻ ወንጌል የሚመስላችሁ፣ ተችታችሁ ተችታችሁ social media ላይ something ስጠኝ ነው የሚልክ social media። የተሻለ ነገር ስጡት፣ ፍቅር ስጡት፣ አስተምሩት፣ ትውልድን የሚገነባ ነገር አስተምሩ፣ ፈውሱ። ሁሌ ሌላው የሚተች ነገር ሳይሆን እስኪ አጋንንት እናንተ ማስወጡ፣ እስኪ ደግሞ የታመመ ሰው ስትፈውሱ አሳዩ፣ እስኪ ደግሞ ስትረዱ አሳዩ። መቃወም ብቻ አይደለም የወንጌል አማኞች መልክ መቃወም። ፕሮቴስታንት የሚለው ቃል በደንብ ነው የሰራብን። በቃ protest ማድረግ ሆኗል ስራችን ማለት ነው። ስለዚህ please ለትውልዳችን እናስብ የዛሬ መልእክታችን ነው። በሚቀጥለው ጊዜ በሌላ ርዕሰ ጉዳይ እንገናኛለን። እንግዳዬን አመሰግናለሁ። መልካም ጊዜ ይሁንላችሁ።
Thank you.